ሰላም ሰላም፣ ውድ የኢትዮጵያ YouTube channel ቤተሰቦቻችን፣ እንኳን ወደ የኢትዮጵያ YouTube channel በሰላም መጣችሁ። እኔ ኢስሐቅ ከድር ነኝ፣ የኢትዮጵያ founder ስሆን ዛሬ ስለ ኤሌክትሪክ መኪና ባትሪ እውነታው ምን እንደሆነ፣ እውነት በ social media እንደሚባለው ይነዳል ወይ የሚሉትን ነገሮች እውነታውን ከልብ ወለዱ የምንለየው ሲሆን፣ ይህን ቪዲዮ አይታችሁ ስትጨርሱ ስለ ባትሪ የሚኖራችሁ ግንዛቤ ረጅም እንደሚሆንና ትክክለኛውን መረጃ እንደምታገኙ እየነገርናችሁ፣ ለቻናሉ አዲስ ከሆናችሁ subscribe ማድረግ አትርሱ። ተከታተሉን። ይመቻል። ብዙ ሰዎች የሚያስቡት የኤሌክትሪክ መኪና አንድ ነገር ሲነካቸው እንደ ቦምብ የሚፈነዱና በእሳት የሚያያዙ ይመስላቸዋል። ይሄ ግን የተሳሳተ ነው። ጥናቶች እንደሚያሳዩት በመቶ ሺዎች መኪና ላይ በተደረገ ጥናት ከመቶ ሺዎች መኪናዎች ውስጥ 1530 የነዳጅ መኪኖች በእሳት ሲያያዙ የኤሌክትሪክ መኪኖች ደግሞ በ25 ብቻ ነው የተያያዙት ማለት ነው። ይህም energy density ያቸውንም ለማየት ያክል የነዳጅ መኪና energy density ው 13 kilowatt hour per kilogram ሲሆን የ lithium ion የሆነ ባትሪ ደግሞ 0.3 kilowatt hour per kilogram ነው ማለት ነው። Energy density ያቸው የሚገናኙ አይደለም። More የነዳጅ መኪና ለመያያዝ እና እሳት ለመንደድ የቀረበ ነው ማለት ነው። ስለዚህ እውነታው የነዳጅ መኪና ከኤሌክትሪክ መኪና በእሳት ለመያያዝ በ40 እጥፍ የበለጠ ነው ማለት ነው። የኤሌክትሪክ መኪና ዝም ብሎ ባትሪው ዝም ብሎ የሚሰራ ሳይሆን በውስጡ የተለያዩ አይነት የ safety layer ኦች አሏቸው። ከሱም የመጀመሪያው thermal management system ሲሆን thermal management ማለት ምን ማለት ነው? የኤሌክትሪክ መኪናውን ባትሪ የምናቀዘቅዝበት system ነው ማለት ነው። Cooling system ኦቹ ናቸው። ይሄ አንደኛ ለአደጋ እንዳይዳረግ የሚያደርግበት system ነው ማለት ነው። በመቀጠል ደግሞ battery management system ሲሆን ይሄም management system ኡ ምንድን ነው የሚያደርገው? Each and every ባትሪ ሴሎቹን ሙቀቱን ምን ያህል ደረጃ እንዳለ manage የሚያደርግና ባትሪ ሴሎቹ በምን ያህል ደረጃ energy ይዘዋል የሚለውን manage የሚያደርግ ነው ማለት ነው። በሁለተኝነት battery management system አለው ማለት ነው። በሶስተኝነት ደግሞ አውቶማቲክ የሆነ shutdown system አለው ማለት ነው። ይሄም ምን ማለት ነው? አንድ ነገር happen ሲያደርግ ባትሪው ራሱን ከአደጋ የሚከላከልበት shutdown ማድረጊያ system አለው ማለት ነው። እንዲሁም ደግሞ ኃይለኛ የሆነ impact ን እና ኃይለኛ የሆነ ምትን ሊከላከልበት የሚችሉት casing አሉት ማለት ነው። ከስር መሸፈኛ casing አለው፣ ምት ሲመታው ሊከላከልበት የሚችለው casing አለው ማለት ነው። ስለዚህ እነዚህ feature ኦች የመኪናችንን ባትሪ ደህንነቱ የተረጋገጠ እንዲሆንና እንዳይግል፣ ሙቀት እንዳይስብ እንዲሁም ደግሞ safety ውን የተረጋገጠ እንዲሆን የሚያደርግ feature ኦች ናቸው። ታዲያ ለምንድን ነው የኤሌክትሪክ መኪኖች እንደዚህ ከሆኑ ሲነዱ የምናየው ወይም ደግሞ ለምንድን ነው በእሳት የሚያያዘው የሚለው የብዙ ሰዎች ጥያቄ ነው። የኤሌክትሪክ መኪኖች በዋነኝነት በሶስት እና በአራት ነገሮች ሊያያዙ የሚችሉባቸው factor ኦች አሉ። ከሱም ውስጥ የመጀመሪያው ከ charging incident ኦች ጋር በተያያዘ ነው። ከ charging ጋር በተያያዘ ኤሌክትሪክ መኪኖች በእሳት ሊያያዙ ይችላሉ ማለት ነው። ቻርጀር የምንጠቀማቸው ቻርጀር አይነቶች፣ charging infrastructure ኡን ስንዘረጋ፣ ቻርጀር ገጠማ ላይ ስንገጥም የምንጠቀማቸው ሁኔታዎች ከቻርጀር ጋር በተያያዘ በኤሌክትሪክ መኪና የሚነሱ charging አደጋዎች ላይ አንድ ሶስተኛውን የሚይዘው ከቻርጀር ጋር በተያያዘ ነው ማለት ነው። ስለዚህ የኤሌክትሪክ መኪና አደጋ ሊነሳ የሚችለው ቻርጀር ጋር በተያያዘ ነው ማለት ነው አንደኛ። በሁለተኝነት ደግሞ ምንድን ነው? በከፍተኛ በሆነ አደጋ ነው። መኪናው ላይ በሚደርሰው አደጋ፣ ባትሪ ላይ በሚደርሰው ምት ኤሌክትሪክ መኪና እሳት ሊነሳ ይችላል። ይህም ምንድን ነው? ምቱ ሲደርስበት ውስጡ ላይ ያሉ circuit ኦች short በማድረግ፣ ውስጡ ላይ ያሉ circuit ኦች በመገናኘት ወደ እሳትነት ሊቀየሩ ይችላሉ ማለት ነው። በሶስተኝነት ደግሞ thermal runaway የምንለው ነው። ይህም ምን ማለት ነው? አንድ ባትሪ ሴል ላይ ችግር ተፈጥሮ ያ ችግር ቶሎ immediate thermal management system ኡ ካልሰራና ያንን chain reaction ቶሎ ካላቋረጠው ባትሪው ወደ መያያዝና እሳት ወደ መፍጠር ይሄዳል ማለት ነው። በሶስት ዋና factor ኦች ሊነሳ ይችላል። እንዲሁም በተጨማሪ ደግሞ ሌላው ምንድን ነው? Factory defect ኦች ሊሆኑ ይችላሉ። አንዳንድ factory መኪና አምራቾች ሲሰሩ በችግር በደንብ አጤኖት ሳይሆን መኪናው ሲወጣ ወይም ደግሞ አንዳንድ ፋብሪካዎች ሲሰሩ factory default ኦች፣ factory defect ኦች ስለሚኖሩ ያ አደጋ ሊያስነሳ ይችላል ማለት ነው። Rare ነው፣ ብዙ የለም፣ ግን እንደዚህ ሊያጋጥም ይችላል። ሌላ ግን በዋነኝነት ሊኖር የሚችለው ምንድን ነው? ባትሪ አንዳንድ modification ኦች ናቸው። After sales መኪናውን ከተረከብን በኋላ እኛ የምንጨምራቸው አንዳንድ modify የምናደርጋቸው ነገሮች ለእንደዚህ አይነት ነገሮች በር ሊከፍቱ ይችላሉ ማለት ነው። ስለዚህ ይህንን ነገር ከግምት ውስጥ አስገብተን ጥንቃቄ ልናደርግ ይገባል እንጂ ዝም ብለን ባትሪ ውሃ ስለነካው ወይም ደግሞ እንደሚባለው የሆነ ነገር ስለሆነ እሳት ሊነሳ አይችልም። Of course በሌላ በተነሳ እሳት ኤሌክትሪክ መኪና ሊያያዝ ይችላል፣ ሊቀጣጠል ይችላል። ይሄ ምንም ጥርጥር የሌለው ነገር ነው። ግን ራሱን ችሎ ኤሌክትሪክ መኪና ውሃ ስለነካው ወይም እንዲሁ ዝም ብሎ ከመሬት ተነስቶ እሳት ሊያያዝና ሊፈነዳ አይችልም። የኤሌክትሪክ መኪና cell overheat ሲያደርግ thermal management system immediate ስራውን ይጀምርና መጥቶ የጋለውን ሴል ማቀዝቀዝ ይጀምራል ማለት ነው። ይሄም ከ battery management system ጋር በመናበብ እንዲሁም casing ኡ ላይ የሚኖሩትን flow ዎች፣ የውሃ flow ዎችን በማቀዝቀዝ immediate ባትሪው overheat ካደረገ immediate ወደ ማቀዝቀዝ ውስጥ ይገባል ማለት ነው እንጂ ዝም ብሎ ባትሪው ስለሞቀ or ባትሪው ስለጋለ immediate የሆነ እሳት ይነሳል ማለት አይደለም። ተረት ተረቱ ወይም ደግሞ ልቦለዱ more ከ fact ኡ or ከእውነታው ይልቅ ስለሚገን ማለት ነው። Normally ከእውነት ይልቅ ፍርሃት more viral ስለሚሆን social media ም ላይ በጣም የሚንሰራፋው ከእውነታው ይልቅ viral የሚሆኑት ነገሮች ይሄ ፍርሃትን የያዘ ነገር ስለሆነ ነው reality ው። እኛ የሰው ልጆች ያልገባንን ወይም ያልተረዳነውን ነገር እንፈራለን። በዚህም የተነሳ የኤሌክትሪክ መኪኖች ብዙ የሚጋዩ ሆኖ ሳይሆን፣ normally የተለመዱ ሆኖ ሳይሆን or ብዙ በብዛት የሚጋዩ ሆኖ ሳይሆን ተፈጥሮ ስለማያውቅ አንድም ሁለትም happen ሲያደርግ በደንብ viral ይሆናል ማለት ነው። ይሄ ኢትዮጵያ ውስጥም ብቻ ሳይሆን ዓለም ላይ ያለ ነገር ነው። ገና አዲስ ስለሆኑ ገና በብዛት እየተፈጠረ ያለ አደጋ ሆኖ ሳይሆን normally ገና አዲስ እንደመሆኑ usual የሆነ ነገር ስላልሆነ viral ይሆናል ማለት ነው እንጂ እውነታው ኤሌክትሪክ መኪኖች more ከነዳጅ መኪኖች በ safety wise የተሻሉ ናቸው። ስለዚህ የኤሌክትሪክ መኪና ባትሪዎች ዝም ብሎ እሳት ውሃ ሲነካው እሳት የሚነሳና እንደ ቦምብ የሚፈነዳ ሳይሆን ከዛ ይልቅ ልብ ወለዱ ነው እንደዛ እንዲሆን የሚያደርገው ማለት ነው እንጂ የኤሌክትሪክ መኪኖች ዛሬ ላይ ከነዳጅ መኪኖች የተሻለ በ safety የተረጋገጡ ናቸው ማለት ነው። እንዲሁም የነዳጅ መኪና ሙቀቱ፣ የ engine ኑ ሙቀት በጣም ከፍተኛ የሆነ ሙቀት ነው ያለው። እንዲሁም ደግሞ ነዳጁ flame ተቀጣጣይ የሆነ ነዳጅ ነው ያለው። የነዳጅ መኪና ከኤሌክትሪክ መኪና ለመቀጣጠል በ40 እጥፍ የበለጠ ነው ማለት ነው። ስለዚህ የነዳጅ መኪኖች የኤሌክትሪክ መኪኖች more አስተማማኝ የ safety አስተማማኝነታቸው የተረጋገጠና ደህንነታቸው የተረጋገጠ መኪኖች ናቸው ማለት ነው። ስለዚህ የኤሌክትሪክ መኪኖች ዛሬ ላይ ደህንነቱ ይበልጥ የተጠበቀና የተረጋገጡ ናቸው ማለት ነው። ከነዳጅ መኪኖች አንጻር መንገድ ላይ ከምናያቸው መኪኖች ደህንነቱ more የተጠበቀና የተረጋገጠው የኤሌክትሪክ መኪና ነው። ስለዚህ EV ኢትዮጵያ brand ኣችንም reflect የሚያደርገው EV ማለት electric vehicle ሲሆን ኢትዮጵያ የሚለው ደግሞ ከኢትዮጵያ ከሚለው የመጣ እንደመሆኑ ማጣመር ስለሆነ ጎላችን ሲጣመሩ የሚኖሩትንም ችግሮች ከሱም ውስጥ የመጀመሪያው ችግር ትክክለኛ መረጃን አለማግኘትና የተሳሳተ መረጃ ነው ማለት ነው። ብዙ እያስቸገረ or መፍትሄ ያላገኘው ነገር ያንንም ከተመሰረትንበት ከመጀመሪያው ቀን አንስተን እስካሁኑ ሰዓት ድረስ ትክክለኛ መረጃ እያቀረብን እንገኛለን ማለት ነው። Driving the future, honoring the past በሚለው slogan ኣችን ወደፊት እየገሰገስን እንገኛለን ማለት ነው። ስለዚህ እናንተም አብራችሁን ወደፊት እንድትገሰግሱና ትክክለኛ የሆኑ መረጃዎችን ከኛው ከቻናላችን እንድታገኙ join እንድታደርጉን family ያችን እንድትቀላቀሉ ጋብዘናችኋል። ስለዚህ እንደዚህ አይነት ጠቃሚ የሆኑ መረጃዎችን እንድታገኙ ቻናላችንን subscribe ማድረግ አትርሱ። እንዲሁም ደግሞ ይሄን መረጃ ጥሩ መረጃ ስለሆነ share አድርጉት፣ መረጃው ስለሚጠቅም። እንዲሁም ደግሞ ስለ ኤሌክትሪክ መኪና ማወቅ የምትፈልጉትን የትኛውንም አይነት ነገሮች እዚህ ጎተራ ፔፕሲ አጠገብ በሚገኘው EV Hub ኣችን መጥታችሁ የምትፈልጉትን ነገሮች ማግኘት ትችላላችሁ ማለት ነው። ስለ ኤሌክትሪክ መኪና ባትሪ ጥሩ ግንዛቤ እንደሰጠናችሁ አንጠራጠርም። ጥሩ ግንዛቤና ጥሩ insight እንደወሰዳችሁበት አንጠራጠርም ማለት ነው። በሌላ ቪዲዮ እስክንገናኝ ይመቻችሁ።